እንቋዕ በሰላም አብጻሕክሙ እምዘመነ ዮሐንስ ኀበ ዘመነ ማቴዎስ፣ ለይኩን ዘመንክሙ ዘመነ ፍቅር ወሰላም ወጥዒና። ምን ማለት ነው? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አደረሳችሁ። ዘመናችሁ የሰላም፣ የፍቅር፣ የጤንነት ይሁን ማለት ነው። ስሜ ጽዮን በረከት ይባላል። በዚህ ዓመት የ12ኛ ክፍል ተማሪ ነኝ። አብነት ትምህርት ወይም የግዕዝ ትምህርት ተማሪ ነኝ። እንዲሁም የኢትዮጵያ Space Science Society አባል ነኝ።
ኦ፣ በጣም ደስ የሚል ነገር ነው። በጣም ደስ ይላል። በጣም እናደንቃለን። ናሆም።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ናሆም ኃይሌ ይባላል። የምማረው ዩኒቲ አካዳሚ ነው። 13 ዓመቴ ነው። እና ደግሞ እኔ የስነ ፈለክ ወይም ደግሞ ስነ ከዋክብት የምንለውን ነገር የሳይንሱንና የቀደምት ኢትዮጵያንን አንድ ላይ በማድረግ ከትምህርቴ ጎን ለጎን አጠናለሁ ማለት ነው።
ኦ፣ በጣም ደስ ይላል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ጥሩ። ከማንም ጀምሮ ይሄ መሰናዷችን እንግዲህ ጥሩ ነው የሚሆነው። ክቡራን የተወደዳችሁ የአሃዱ ቤተሰቦች፣ የአሃዱ ቴሌቪዥን ፕሮግራም ቤተሰቦች፣ እንግዲህ ዛሬ የምታዩቸው እነዚህ ታዳጊ ህጻናት ቆንጆና ሸጋ ነገር እንደሚያስተላልፉ ተስፋ እናደርጋለን። ናሆም፣ ወደ አንተ ነው የምመጣው። እንግዲህ ቅድም እንዳልከኝ በዚህ በስነ ፈለክ በ astronomer ና ከሳይንሱ ጋር በደንብ እናውቃለን ብላን፣ እስቲ ስለ ቀደምት የኢትዮጵያ የዘመን አቆጣጠርና ካለው ጋር እስቲ አያይዘህ የሆነ ነገር በለኝ እስቲ።
እሺ፣ ስለ ኢትዮጵያ አንድ ላይ አሁን ስነ ከዋክብትንም ዘመን አቆጣጠራችንም ሆነ ምንም ነገር ከሳይንስ፣ አሁን ሳይንስ ከሚለው ነገር ጋር በተያያዘ በተለይ ደግሞ ስለ ስነ ከዋክብቱ ጋር የኢትዮጵያ ስም ሳይጠቀስ ማለፍ ከባድ ነው። ምክንያቱም ኢትዮጵያን በዚህ ነገር ላይ በጣም የላቀ ጥናት አድርገው ነበረ ማለት ነው። በዚህም ላይ የስነ ከዋክብት ወይም ደግሞ ስነ ፈለክ፣ ስነ ማዕድናት፣ ስነ ምህንድስና ወደ ኢትዮጵያ ሊገባ የቻለው በኢቴል አማካኝነት ነው ወደ ኢትዮጵያ የገባው። ይህም ሊሆንበት የቻለው እንደ ታሪኩ ከሆነ የሰው ልጅ ከጥፋት ውሃ ወይም ደግሞ ከኖህ ዘመን በኋላ የኖህ ሶስት ልጅ ነበረው። ከሶስቱ ልጁ መካከል ሶስቱ ወንዶች ያፌት፣ ሴምና ካምን የምንለው ነበረ። ካም ደግሞ ወደዚች አካባቢ ነበረ የመጣው፣ ወደኛ ወደ ምስራቁ ነበር የመጣው እና በሚመጣበት ጊዜም ልጅ ወልዷል። የካም ልጅም ኩሽ ነበረ። የኩሽ ልጅ ደግሞ ናምሩድ ነበረ። ናምሩድም ደግሞ ሀያልም ነበር። የናምሩድ ልጅ ደግሞ ጌራ ነበረ። የጌራ ልጅ የሆነው ኢቴኤል ነው ስነፈለክን በዝሆንና በሌሎች በታላላቅ እንስሳት አስጭኖ በጠልሰም፣ ጠልሰም የምንለው በካርታ መልክ እና ደግሞ በሌሎች በቅጠላ ቅጠሎች ይዞ ለመጀመሪያ የመጣው ወደ ኢትዮጵያ ኢቴኤል ነው ማለት ነው። ስለዚህ ኢቴኤልን እዚህ ጋር ልናመሰግነው ይገባል። ከዚህ ደግሞ ኢቴኤል ደግሞ ወደ ኢትዮጵያ በሚገባበት ጊዜ ኢትዮጵያ ውስጥ ያው እኛ በማዕድናት ደግሞ የምናውቀው ዮጵ የተባለ የከበረ ማዕድን አለ። ስለዚህ ኢቴኤልን ቀደምት ኢትዮጵያን የዮጵ ንጉስ ለማለት ፈልገው ኢት ዮጵ ብለውታል ማለት ነው። ኢትዮጵን ካሉት በኋላ ደግሞ እንቁጳን አግብቶ ልጅ ይወልዳል። ሚሼልና ቀራሚድን ይወልዳል። ሚሼልና ቀራሚድም ይህንን የስነ ፈለክ የስነ ማዕድናት በደንብ አራቀው በማጥናት በኢትዮጵያ ላይ ያስፋፉታል። የሱም ልጅ የኢቴል ልጅ ደግሞ የነበረው ቀራሚድም ደሸትን ይወልዳል ማለት ነው። ከዛ ደሸት ይህ ራሱን የቻለ ታሪክ አለው። እናም ደሸት ከዛሬ ከነበሩት በተሻለ ሁኔታ ይህንን ነገር ስነ ፈለክ ስነ ማዕድናትን ያራቅቃል። ከዚህ ጋርም በተያያዘ የአባይ ወይም ደግሞ እኛ ጊዮን ብለን የምንጠራው የራሱ ታሪክ አለው። ታላቁ ደሸት ስነ ፈለክን ስነ ማዕድናትን ያጠና የነበረው በአባይ ወንዝ ውሃ ጋር ነበረ እና የከዋክብታትን reflection ወይም ደግሞ መንጸባረቅ ተመልክቶ ነበር። ከዚህ ጋር ራሱ በተያያዘ ሰብአ ሰገል ራሱ የሄዱት አልዴብራን የምንላትን ወይም ደግሞ ምልኤል የምንላትን የእሷን ነጸብራቅ ተከትለው ሄደው ነው ሰብአ ሰገልም ከድንግል ማርያም ለተወለደው ለኢየሱስ ክርስቶስ ዕጣን፣ ከርቤና ወርቅ የገበሩለት ማለት ነው። ስለዚህ አባይ ወንዝም ከዚህ ጋር የራሱን የቻለ ታሪክ አለው ማለት ነው እና ቀደምት ኢትዮጵያን በዚህ ነገር ላይ በጣም የተራቀቁ ናቸው። በዘመን አቆጣጠራችን ላይ ደግሞ መሪሐ ዕውራን ባሕረ ሐሳብ ብለው በመጀመር ዘመንን በቁጥር በሀሳብ በሂሳብ ገልጸውት ነበር ማለት ነው። ስለዚህ ክብር ምስጋና ቀደምት ኢትዮጵያን ይገባቸዋል ማለት ነው።
ጊዜን የተረዱ ናቸው ብለኸኝ ነበረ።
በጣም።
እስቲ ምንድን ነው እንደ
ጊዜን የተረዱ ስንል አሁን ጥያቄ ይፈጥራል እዚህ ጋር። ጊዜ አሁን እኛ ጊዜና ሰዓትን እያምታታን ስላለን ነው። ጊዜ የምንለው አሁን ቀደምት ኢትዮጵያን ስለ ጊዜ ሲያጠኑ ጊዜ በእግዚአብሔር ስር ነው ወይስ ጊዜ እግዚአብሔር ነው የያዘው የሚለውን አይተው ነበረ ማለት ነው። እነሱ ምን እናረጋገጡ ጊዜ በእግዚአብሔር ስር መሆኑን ወይም ደግሞ ፈጣሪ ጊዜን እንደያዘው ማለት ነው። ስለዚህ አሁን ይሄ ከሳይንሱ ጋር ራሱ የሚያቀራርባቸው ነገር አለ። ቀደምት ኢትዮጵያን አሁን ሳይንሱ ከሰዓት ጋር ደግሞ በተያያዘ time travel የሚሉት አለ። በቀደምት ኢትዮጵያን ደግሞ ሰዓት በእግዚአብሔር ስር ስለሆነ ሰዓት ሊመለስም future ም ወይም ደግሞ past ኣችንን ልናይ የምንችለው በፈጣሪ እጅ ነው። ሳይንሱ ደግሞ time machine ን ሰርቼ Time ን travel ማድረግ እንደሚቻል ያምናል ማለት ነው። ስለዚህ ቀደምት ኢትዮጵያን ቀድመው እነሱ ቴክኖሎጂ ባልሰለጠነበት ጊዜ እነሱ ቀድመው ሰልጥነው ይህንን ነገር አውቀው ነበረ ማለት ነው ቀደምት ኢትዮጵያ።
በጣም ጥሩ፣ አመሰግናለሁ። ከዚህ ጋር በተያያዘ ወደ ጽዮን ልምጣ። ጽዮን፣ መቼም ዘመን አቆጣጠር ሲነሳ ቅድም እንዳልሽኝ በዚህ በግዕዙ ላይ ሴት ነሽ፣ ያው ከተማ ውስጥ ነው የተወለድሽ ያደግሽው እና አሁን በግዕዝ ትምህርት ላይ ደግሞ በጣም ሰፋ ያለ እውቀት እንዳለሽ አውቃለሁ። እስቲ ስለ ግዕዝ ምንነት ብትነግሪኝ።
እሺ፣ በመጀመሪያ ግዕዝ ማለት በቁሙ የመጀመሪያ ወይም አንደኛ ማለት ነው። ነገር ግን ይህን በሁለት ከፍለን ማየት እንችላለን። እች ሁለት አይነት አ አለን አይደለ? እኛ ኢትዮጵያውያን በግዕዙ በዚህ በአልፋው አ ሲጻፍ ግዕዝ ማለት አግዓዘ ከሚለው የግዕዝ ግስ የመጣ ሲሆን ትርጉሙም ነጻነት ማለት ነው። ሁለተኛው ደግሞ በአይኑ አ የምንጽፈው ግዕዝ ደግሞ ቋንቋውን የሚያመላክት ነው። ይህም ጓዝ፣ እክት፣ ስብስብ እንደማለት ነው። ስለዚህ ግዕዝ የመጀመሪያ ላልነው ደግሞ ማብራሪያ ስናመጣ እንዴት ነው? ግዕዝ አሁን ሴም ካም ያፌት ተብሎ ከመጡት ቋንቋዎች ወይም የሴም የካም ያፌት ተብሎ ነገድ ከሚመጡት ከነሱ ከ72ቱ ቋንቋዎች መጀመሪያ የነበረ ግዕዝ ቋንቋ ነው ይባላል። ለዚህም ደግሞ ማስረጃ ተብሎ የሚቀርበው ምንድን ነው? የመጀመሪያው መላእክት ናቸው። ይህ የግዕዝ ቋንቋ ከመላእክት መጣ ይባላል። ይህን የተባለበት ምክንያት ምንድነው? የመጀመሪያው በመላእክት 10 ነገድ አለ። ከ10ሩ ነገድ አንደኛው ነገድ ደግሞ አጋእስት ይባላል። ይህ እንዴት ነው? አጋእስት ቅድም ግዕዝ ካልነው ጋር አጋእስት ያለው የመጣው አግዓዘ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ነፃ አውጪዎች ማለት ነው አጋእስት። ስለዚህ ይቺ ግዕዝ የምትለዋ ቃል ያኔ ከነበረ የመላእክት ቋንቋ ነው ማለት ነው። ሁለተኛ እንደ ማስረጃ የሚቀርበው ምንድነው? አዳም ቀዳሜ ፍጥረት ወይም የፍጥረት መጀመሪያ የምንለውን አዳም ስንመለከት ስሙ አዳም የሚለው ቃል ራሱ የግዕዝ ቃል ነው። አደመ አማረ ከሚለው የግዕዝ ቃል የመጣ ሲሆን አዳም ማለት ያማረ ማለት ነው። ስለዚህ ግዕዝ የመጀመሪያ ነው ልንል እንችላለን። ሶስተኛው ደግሞ ግዕዝ የዜማ ስልት ስያሜ ነው። ቅዱስ ያሬድ ሶስቱን ማለት የዜማ ደራሲ ብለን የምንሰይመው ቅዱስ ያሬድ ሶስቱን የዜማ ሲደርስ ምን ምን አለ? ግዕዝ፣ እዝልና አራራይ። ከየት ነው ያመጣው? ከመላእክት ዘንድ። ስለዚህ ከመላእክት ዘንድ ያመጣውን ዜማ ግዕዝ የሚባል ካለ የግዕዝ ቋንቋ የመጀመሪያነት መረዳት እንችላለን ማለት ነው። ይሄን ይመስላል።
አዎ፣ ግዕዝ እንግዲህ አሁን አንዳንዴ ግዕዝ ሞቷል የለም የሚባል ነገር አለ እና እንደዚህ አይነት ነገሮች አሉ። ግዕዝ በቤተ እምነት ብቻ ነው ወይም በቤተ ክርስቲያን ብቻ ነው የሚባል ነገር አለ። በዚህ ትስማሚያለሽ?
ካነሳው አይቀር እዚህ ጋር በጣም ሁለት የሚያሳዝኑኝ ጉዳዮች አሉ። የመጀመሪያው ምንድነው? ግዕዝን የቤተ ክህነት ቋንቋ ብቻ አድርጎ መጠቀም በጣም የሚያሳዝነኝ ነገር ነው። ምክንያቱም ግዕዝን ሁላችንም ብናውቀው ብንረዳው ሀገራችንን እርግጠኛ ነኝ ትልቅ ደረጃ ሊያደርስ የሚችል ቋንቋ ነው ብዬ አምናለሁ። ይህም ደግሞ ታሪካችን ነው፣ የኛ ቋንቋችን ነው፣ የኢትዮጵያ ቋንቋ ነው። ስለዚህ በቤተ ክህነት ብቻ አድርጎ ማስቀመጡ መልካም አይመስለኝም። ስለዚህ ሁላችንም መማር አለብን የሚል እምነት አለኝ። ሁለተኛ እዚህ ጋር የሚያሳዝነኝ ነገር ምንድን ነው? ሴቶች ላይ ብዙ ጊዜ ይሄ የግዕዝ ቋንቋን ምን ተደርጎ ይታሰባል? ይሄ የቆሎ ተማሪም በሚለው የወንዶች ትምህርት ተደርጎ ይታሰባል። እና ሴቶች እህቶቼ መናገር የምፈልገው ነገር ማለት እኔ ምሳሌ እሆናለሁ ግዕዝ አውቃለሁ ለማለት ሳይሆን ቢያንስ ጀምሬዋለሁና ቢያንስ እንደሚቻል ከኔ ያውቃችሁ እንድትማሩ መናገር እፈልጋለሁ። ስለዚህ ሁላችንም ማወቅ ያለብን ቋንቋ እንጂ የቤተ ክህነት ብቻ የሆነ ወይም ደግሞ ወንዶች ብቻ ሊያውቁት የሚገባ ቋንቋ አይደለም ብዬ አምናለሁ።
አይ ግዕዝም ሞቷልም ይባላል። እንዲሁም አንድ የሚባል ነገር አለ። የሞተ ቋንቋ ነው። ሰው ነው ወይስ ግዕዝ ነው የሞተው? እንደዚህ አይነት ነው።
መልካም። እዚህ ጋር ደግሞ ምን አለ? መምህር አብይ ለቤዛ የተባሉ መምህር በ2010 ባሳተሙት አምደ ግዕዝ የተሰኘ መጽሐፋቸው ላይ ምን ይላሉ? ኢትዮጵያን የተቆለፈች በር አድርገው ይስሏትና የተዘጋችውን በር ኢትዮጵያን ለማወቅ የግዕዝ መክፈቻነት ለሁላችንም ያገለግለናል። ያለዚያ ግን ኢትዮጵያን ማንበብም መተርጎምም መረዳትም አንችልም። ኢትዮጵያን ካላወቅን፣ ያላወቅነውን ካልተረጎምን፣ ያልተረጎምነውን ካልተረዳን ደግሞ የሞትን እኛ እንጂ ግዕዝ ቋንቋው አይደለም የሞተው ይላሉና በጣም የሚያስደስተኝ ቃል ነው። ይህ ምንድን ነው? አሁን ብዙ ጊዜ ሊጠፋ የተቃረበ ቋንቋ፣ የሞተ ቋንቋ እያልን እንሰይመዋለን። ነገር ግን ይህን ግዕዝ የሞትን እኛ ነን እንጂ ቋንቋ አልሞተም። ስለዚህ ምን እላለሁ እዚህ ጋር 2012 በስንፍና የሞትንበት ዘመን ነው ብዬ አምናለሁ። ስለዚህ 2013 ዘመነ ትንሣኤ ይሁነንና በአዲሱ ዓመት አዲሱን ቋንቋ፣ አሁን ብዙ ነገር እናቀዳለን እኮ፣ በዚህ ዓመት አዲስ ዓመት ነው ይሄን እናደርጋለሁ ልክ እንደምንለው ከሞትንበት 2012 ተነስተን 2013ን ትንሣኤ ዘመን ሆኖን ግዕዝን ብናውቅ እላለሁ። ስለዚህ እኛ እንጂ ግዕዝ አልሞተም።
ስለዚህ በኋላ እናወራለን። የቅኔም ተማሪ እንደሆንሽ አውቃለሁ። በኋላ በደንብ ሰፋ እያደረግን እየተጫወትን ይሄ ጨዋታ የ interview ያው ሸጋ ጨዋታ ስለሆነ ያን እንሄዳለን። ክቡራት ተመልካቾቻችን፣ እንግዲህ አሁን የምንገኘው በአሀዱ ቴሌቪዥን ላይ ነው። ሸጋ ጨዋታ መሰናዶ አዘጋጁ ሳሜሎስ ሚዲያና ኮሚኒኬሽን ነው። እንግዲህ ከነዚህ ታዳጊ ልጆች ጋር ለሀገር የሚጠቅሙ ጥሩ ውይይት እያደረግን ነው። ጥያቄያችን ይቀጥላል። ናሆም፣ አንተን ጠይቅህ መሰለ፣ ቅድም ያልከኝ ነገር ቀደምት ኢትዮጵያውያን ጊዜን የተረዱ ነው ብለሃል። እንግዲህ ዘመን አለንና እስቲ ስለ ጊዜያት ስለ ወራት ያለህን ነገር እንድትነግረኝ እፈልጋለሁ።
አሁን ይህንን በአጠቃላይ ማንሳት ያለብን ስለ አንድ ላይ በባህረ ሀሳብ አድርገን ነው። አሁን
ባህረ ሀሳብ ምንድን ነው ግን?
ባህረ ሀሳብ እሺ፣ አሁን ባህረ ሀሳብ የምንለው ዘመንን በሂሳብ ማስላት ማለት ነው። አሁን እኛ የሁላ ዓመተ ምህረት ልናሰላ ልንቀምር የቻልነው ከባህረ ሀሳብ ተነስተን ነው። የባህረ ሀሳብ ሊቅ ዲሜጥሮስ ነው። የአቡሻህር ሊቅ ደግሞ አቡሻህር ነው ማለት ነው። አቡሻህር የምንላቸው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኙ የቁጥር ሊቃውንታት ናቸው። ስለዚህ ምን አረጉ? ይህንን ነገር በመጀመሪያ ሲጀምሩት ምን ብለው ጀመሩት? መሪሃ ዕውራን ባሕረ ሀሳብ ብለው ጀመሩት። ነጥለን ነጥለን ስናየው መሪሃ ዕውራን ብቻ የሚለውን ስናይ በትክክለኛ መሪሃ ዕውራን ማለት እውርን የሚመራ፣ በፍካሪያዊው ደግሞ አላዋቂዎችን ወደ እውቀት የሚያስገባና የሚያራቅቅ ማለት ነው። ባሕረ ሀሳብ ደግሞ የሚለው ዘመንን በቁጥር በሂሳብ ማስላት ማለት ነው። እነሱ ይህንን ሊቀምሩ የቻሉት በቁጥሩ ወይም ደግሞ ሂሳብ maths በምንለው ነገር በጣም የተራቀቁ ስለነበሩ ይህንን ነገር ወደ መቀመር ገቡ ማለት ነው። ስለዚህ ባሕረ ሀሳብ ሊሉበት የቻሉት ባህር ራሱ የሚለውን ስናይ ባህር እምብስታው ብዙ ነውና ይሄም መፍቻ ቁልፉ ብዙ ነው። ባህር ላይ በአንዴው ገብተህ ልትዋኝ አትችልም። ቀስ በቀስ እየለመድክ ነው። ይሄንንም ቀስ በቀስ ብዙ ነገር እየፈታ ትሄዳለህ ማለት ነው። ስለዚህ ቀደምት ኢትዮጵያን ምን አሉት? መሪሃ ዕውራን ባሕረ ሀሳብ። ነገር ግን አሁን ምን ያሳዝናል መሰለ? ብዙ ሰዎች አሁን የሚያውቁት በሰባቱ አውዲያት እንኳን ብንመጣ ሰባት አውዲያት አሉ። አውደ ዕለት አለ፣ አውደ ወርህ አለ፣ አውደ ዓመት አለ፣ አውደ አበቅቴ አለ፣ አውደ ፀሐይ አለ፣ አውደ ማህተም አለ፣ አውደ ቀመር አለ። ሰባት አውዳት አሉ። አሁን በእርግጠኝነት ብዙ ሕዝብ በኢትዮጵያ ውስጥ የሚያውቀው አውደ ዓመትን ብቻ ነው። ምክንያቱም ቀደምት አባቶቻችን ያስተላለፉልንን መረጃ በብራና እኛ አላነበብንም። ዘለን የሄድነው ወደ ምዕራቢያኑ ወይም ደግሞ ሳይንስ ወደምንለው ነገር ነው። ነገር ግን አባቶቻችን፣ ቀደምት እናቶቻችን አባቶቻችን በብራና አድርገው ስለ ስነ ምህንድስና፣ ስለ ማዕድናት፣ ስለ ስነ ፈለክ ሁሉንም ነገር ገልጸው አስቀምጠውልናል። ነገር ግን እኛ አልተጠቀምንበትም። እንዲሁም ምን የሚባባል አለ፣ ዓይንና ቅንድብ ጎን ለጎን ናቸው፣ ግን አይተያዩም። ዓይንና ቅንድባችን አይታዩም። እኛም ቅርስ አለን፣ ለምለም ነን፣ ብዙ ሀብት አለን። ቀደምት አባቶቻችን የሰሩት ስራ የሚናቅ አይደለም። በጣም ትልቅ ስራ ነው። እኛ ሳይገባን ምዕራቢያኑ እየመጡ እየያዙ ይሄዳሉ። ይህ የኛ ጥፋት ነው። ለዛ ይህንን ነገር ማስተካከል አለብን። ዘመን አቆጣጠራችንም መላው ኢትዮጵያን ማወቅ አለበት ማለት ነው። ስለዚህ እኔ ይህንን አሳስባለሁ። ከዚህ በመቀጠል ቀደምት ኢትዮጵያን ባሕረ ሀሳብን ሲቀምሩት፣ ዘመንን ሲያሰሉበት ሰባት አውዲያትን አወጡ። አውዲያት የምንላቸው እነዚህ ሰባት አውዲያት በጊዜ ስር ያሉትን እንቅስቃሴ፣ በሰዓታችን ውስጥ ያሉትን፣ በዘመናችን ውስጥ ያሉትን እንቅስቃሴ ሲከፍሉት ነው ማለት ነው። ስለዚህ ቀደምት ኢትዮጵያን እዚህ ጋር ምንም መረዳት ነበረባቸው? ጊዜ መረዳት ነበረባቸው። ያው ቅድም እንዳልኩ ደግሞ ቀደምት ኢትዮጵያን ጊዜን ሲያውቁ ጊዜ በእግዚአብሔር ስር ነው ወይስ እግዚአብሔር በጊዜ ስር ነው የሚለውን ቀድመው ለይተው አውጥተዋታል ማለት ነው። እና ቀደምት ኢትዮጵያኑ ጊዜን እንደሚያስረዱት ከሆነ ፈጣሪ እግዚአብሔር ጊዜና ሰዓት አሁን ይለያያል። ፈጣሪ እግዚአብሔር ፍጥረታትን መፍጠር ሲጀምር ሰዓትም አብሮ ተፈጠረ እንጂ ጊዜ ቀድሞ የነበረ ነው ከፈጣሪ ጋር ማለት ነው። ለዛም ሰዓት የተፈጠረው ፍጥረታትን መፍጠር ሲጀምር ነው። በመጀመሪያ ፈጣሪ እግዚአብሔር አራቱ ስጋተ ባህሪያት የምንላቸው እነሱም እሳት፣ ውሃ፣ ንፋስ የምንላቸው መጀመሪያ ተፈጠሩ። ከነሱ በመቀጠል ደግሞ ጨለማ ተፈጠረ። ከዛ ሰማያት፣ ከዛ ዓለማት፣ ከዛ መላእክታት ነው የተፈጠሩት ማለት ነው። ስለዚህ ፈጣሪ እግዚአብሔር ደግሞ የሰው ልጆች እንዲያመሰግኑት፣ መላእክት መልእክት እንዲያላላኩለት፣ ሌላውን ደግሞ ቀሪውን ደግሞ እንስሳ ለአንክሮ፣ ለተዘክሮና ለመብል እንዲሆኑ ፈጣሪ እግዚአብሔር ፈጥሯል ማለት ነው። ለዚህም ቀደምት ኢትዮጵያን ምን አሉት መሰለ? ይህንን ነገር በሚያጠኑበት ጊዜ ጠቢቡ ሰለሞን በመጽሐፈ መክብብ በምዕራፍ 3 ከቁጥር 1 እስከ 9 ምን ብሎ ገለጸው? ለሁሉ ዘመን አለ፣ ከሰማይ በታችም ጊዜ አለ። ለመወለድ ጊዜ አለ፣ ለመሞት ጊዜ አለ፣ ለመትከል ጊዜ አለ፣ የተከሉትንም ለመንቀል ጊዜ አለ እያለ አብራርቷል። ነገር ግን አሁን ካለው ጊዜ ጋርም የሚሄደው ግን ለመተቃቀፍ ጊዜ አለ፣ ከመተቃቀፍም ለመራራቅ ጊዜ አለ ብሎ ጠቢቡ ሰለሞን በመጽሐፈ መክብብ በምዕራፍ 3 ከቁጥር 1 እስከ 9 ገልጾት ነበረ ማለት ነው። ቀደምት ኢትዮጵያ ለዚህ ዘለው አልሄዱበትም ነበር፣ እያጠኑ ቀስ እያሉ ነበር ማለት ነው ሊቃውንታቱ የሄዱበት። ምዕራቢያኑና አሁን ቀደምት ኢትዮጵያኑ ያሉት ነገር የተለያየም ነው፣ የሚያገናኘውም ነገር አለ ማለት ነው። በዚህ ነገር ላይ አሁን ቀደምት ኢትዮጵያን ጳጉሜ ወይም ደግሞ ተረፍ የምንላት አለች። ምዕራቢያኑ ደግሞ እቺን ቀን በትነዋታል። 31 30 እያደረጉ ከፍ ዝቅ አድርገው በትነዋታል ማለት ነው። ስለዚህ ይህንን ደግሞ ኢትዮጵያን ሊያገኙት የቻሉት በኢትዮጵያኑ በመጀመሪያ በኢትዮጵያኑ አሰራር ከሆነ አንድ ዕለት 60 ኬክሮስ ነው። 60 ኬክሮስ ደግሞ አንድ ካልኢት ነው።
60 ካልኢት አንድ ሳልሲት ነው። 60 ሳልሲት አንድ ራብዒት ነው። 60 ራብዒት ደግሞ አንድ ሐምሲት ነው። 60 ሐምሲት ደግሞ አንድ ሳድሲት ነው። ይሄንን ቀመሩ። በመቀጠል አንድ ዕለት 60 ኬክሮስ ከ52 ካልኢት ከ31 ሳልሲት ነው ብለው ቀድመው ቀመሩ ማለት ነው። ስለዚህ ዘመንን ጊዜ ማስራት ጀመሩ። ወደ ሰባቱ አውዳያት ስንመለስ በመጀመሪያ የምናገኘው አውደ ዕለትን ነው። አውደ ዕለት የምንለው ስለ ሰባቱ ዕለታት ወይም ደግሞ ስለ ሰባቱ ቀናት በዋናነት የሚያወራ ነው ማለት ነው። ለዚህም በሰባቱ አውደ ዕለታት ላይ የምናገኛቸው እሁድ አለ። በመቀጠል ደግሞ ሰኑይ ወይም ደግሞ እኛ ሰኞ የምንለው፣ ሰኞ የተባለበት ምክንያት በ linguistic science ነና ኘ አንድ ላይ ሲጣመሩ ኘ የሚልን ቅጽል ይሰጣሉና ለዛ ቅላጼን ይሰጣሉና ለዛ ተብሎ ነው። በመቀጠል ደግሞ የምናገኘው ማግሰኞ፣ ሰዎች ወይም ጸሐፊያን በስህተት ማክሰኞ ይሉታል እንጂ ማግሰኞ ነው ማለት ነው። እና ይሄንን ብናስተካክል፣ በመቀጠል ደግሞ ራቢት ወይም ደግሞ ረቡዕ የምንላትን፣ በአምስተኛ ደግሞ ሐምሲት ሐሙስን፣ በስድስተኛነት ደግሞ አርብን ወይም ደግሞ ጁማ የምንለውን፣ በሰባተኛነት ደግሞ ቀዳሚትን ቀምረው ነበር። ከዚህ ጋርም አንድ ዕለት 60 ኬክሮስ ነው ብያለሁ ማለት ነው። በመቀጠል አውደ ወርሃን እናገኛለን። አውደ ወርሃ ደግሞ በዋናነት ስለ 12ቱ ወራትና ከጳጉሜ ጋር ደግሞ 13፣ ጳጉሜና አመጣጧን ደግሞ በኋላ በስፋት እናያታለን። በመቀጠል ደግሞ የምናገኘው አውደ ዕለት አለ፣ አውደ ወርሃ፣ አውደ ዓመት። አውደ ዓመት ደግሞ እኛ በፀሐይ orbit ለምንቆጥር 365 ቀኑን ነው። በመቀጠል ደግሞ አውደ አበቅቴ የምንለው ነው። አውደ አበቅቴ ደግሞ በዋናነት ይሄ the Metonic cycle የምንለው ወይም ደግሞ በየ19 ዓመቱ ፀሐይና ጨረቃ በአንድ ደጃፍ የሚሆኑበት ነው። በመቀጠል ደግሞ የምናገኘው አውደ ፀሐይ ነው። አውደ ፀሐይ ደግሞ አራቱ ወንጌላዊንና አበቅቴን አንድ ላይ የሚያገናኝ ነው። ስለዚህ ዕለታቱንና ወንጌላዊውን አንድ ላይ የሚያገናኝ ነው። ቀጣይ ደግሞ የምናገኘው ከአውደ ፀሐይ በመቀጠል አውደ ማህተምን ነው። አውደ ማህተም ደግሞ አበቅቴውንና አራት ወንጌላዊን አንድ ላይ አድርጎ የሚያባዛና በአንድ ደጃፍ የሚሄዱበት ነው ማለት ነው። በመጨረሻ ደግሞ የምናገኘው የ532 ዓመት ዑደት የሆነው አውደ ቀመር የምንለው ነው። ይህ ደግሞ ሁሉም አውዳያት በአንድ ደጃፍ የሚሄዱበት ነው ማለት ነው። ስለዚህ በአጭሩ ይህንን ይመስላል።
በጣም ጥሩ ናሆም፣ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን በጣም የሚገርም ነው። እንግዲህ እነዚህ ለሀገር የሚጠቅሙ ሰዎች ናቸውና ይሄንን የተወደደውን ዝግጅት በሚገርም ሁኔታ የዘመን አቆጣጠር ወይም ደግሞ የኢትዮጵያዊ የዘመን ስሌትን በሚገርም በሚያስደንቅ ሁኔታ ናሆም እየተነተነልን ነው። እንግዲህ እድሜ ይስጥህ ነው የምንለው እና በጣም ጥሩ ጨዋታ እየተጫወትን ነው። ጽዮን፣ ወደ አንቺ እንምጣ። ቅድም አውዳያት እንግዲህ ዘመን አቆጣጠር መፍቻው ግዕዝ ስለሆነ ነው ሁለታችሁም በኢትዮጵያ የመጣ ነው። አሁን ለምሳሌ ግዕዝ ምንድነው ጥቅሙ? ለምን ባልማርስ አሁን ከሌሎች ቋንቋ በምን ይለያል? ብዙ አይነት ቋንቋዎች አሉ በዓለማችን እና የግዕዝን ለየት የሚያደርገውን ቁጭ ቁጭ አድርጊ።
በመጀመሪያ ግዕዝን ለምን መማር አስፈለገ ለሚለው፣ በእኔ እምነት ግዕዝን መማር ያለብን ፈልገን ነው ወይም ደግሞ አሁን አንድ ሰው የስነ ፈለግ ወይም astronomy የሚለውን ነገር ወይም ደግሞ የተለያዩ ነገሮችን ለመማር ፍላጎት ወይም interest የሚባለው ነገር ያስፈልጋል። ለግዕዝ ግን ማንኛውም ሰው፣ ማንኛውም ኢትዮጵያዊ የመማር ግዴታ አለበት ብዬ አምናለሁ። ምክንያቱም ይሄ የኛ ነው፣ ታሪካችን ነው። ስለዚህ ግዴታ መማር አለብን ብዬ አምናለሁ። የኔ እምነት ነው ይሄ። ስቀጥል ደግሞ ግዕዝን ስንማር ምን እናውቃለን? እንደው ሩቅ ሳንሄድ የተለያዩ ተያያዥ የሆኑ ቋንቋዎችን እንድናውቅ ይረዳናል። ለምሳሌ ቅድም ናሆሚ ጠቅሶታል። ለምሳሌ ዕለታትን ስንመለከት አሁን እሁድን ብለን ስንጀምር አሁን በአማርኛ ነው እየተጠቀምናቸው ያለው፣ ግን እነዚህ ከግዕዝ ጋር የተያያዙ ናቸው። እሁድ ማለት አንደኛ ነው፣ ሰኞ ሁለተኛ፣ ማክሰኞ ሶስተኛ፣ ረቡዕ አራተኛ፣ ሐሙስ አምስተኛ፣ አርብ ስድስተኛ ማለት አይደለም፣ መካተት ማለት ነው። እሱ ሌላ ማብራሪያ ያለው፣ እሱ ላይ አንገባም። ቀዳሜት ደግሞ ያው ቅዳሜ ያልነው እንጂ ቀዳሚት ሰንበት ነበረ። ስለዚህ እያንዳንዷ እነዚህን ነገሮች ለመረዳት የግዕዝ ቋንቋ ያስፈልገናል ማለት ነው። ወደ ወራትም ራሱ መስከረም፣ ጥቅምት እያልን ብንሄድ ጊዜ ይፈጅብናል እንጂ የእያንዳንዳቸው ከግዕዝ ቃላት የመጡ ናቸው። ስለዚህ ከሌሎች ቋንቋ ጋር የተያያዙትን ሁሉ ለማወቅ ምን ያስፈልገናል? የግዕዝ ቋንቋ ያስፈልገናል። እንቀጥል። ሌላኛው ጥቅሙ ምንድን ነው? ኢትዮጵያን ለማወቅ ወይም የኢትዮጵያን ታሪክ ለማወቅ ይጠቅመናል ብዬ አምናለሁ። እንዴት ነው? አሁን በፊት የነበሩ መዛግብትን ስንመለከት የኢትዮጵያ ታሪክ ተጽፎ የሚገኘው በግዕዝ ነው፣ ተተርጉሞ ተገኘ እንጂ አሁን። እንዲሁም ደግሞ ነገስታት ይጻጻፉ የነበሩትን ደብዳቤዎች ስንመለከት በግዕዝ ነው። ስለዚህ የኢትዮጵያ ታሪክን ለማወቅ፣ ኢትዮጵያን ለማወቅ ግዕዝ ዋነኛ ቁልፍ ነው ብዬ አምናለሁ። እንቀጥል። ሌላኛው ደግሞ ምንድን ነው? ግዕዝ ቀደምት ኢትዮጵያውያን የነበራቸውን ስልጣኔ ያመጣልናል ብዬ አስባለሁ። ማለትም ምን ለማለት ፈልጌ ነው?
ጥንት የነበረን ስልጣኔ አሁን እንድንኖርበት ያደርገናል ብዬ አምናለሁ። ይሄን ስል ምን ማለት ነው? በቀደምት ስልጣኔ በምህንድስናው ብንል፣ በስነ ጽሁፉ ብንል፣ ናሆሜም እንዳለው በስነ ፈለጉም ብንሄድ ቀደምት ኢትዮጵያውያን እነዚህን ሁሉ ያወቁ ነበሩ። እነዚህም ደግሞ ከግዕዝ ጋር የተያያዙ ያላቸው። አሁን ደግሞ ማንሳት የምፈልገው ከእነዚህም ደግሞ አራተኛው ምንድን ነው? ስለ መድኃኒት። አሁን ስለ መድኃኒት ስንነሳ ብዙ ጊዜ ሀገራችን ላይ የሚከሰቱ በሽታዎች ሊሆኑ ይችላሉ። አጠቃላይ መድኃኒት ከየት ነው የምናመጣው? ከውጭ። ምንድን ነው፣ በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው የሚባለው። እንደዛ ሆኖብን ነው እንጂ በፊት ቀደምት ኢትዮጵያውያን በብራና ስንትና ስንት ደክመው አንድ ብራና ለመጻፍ ቀለም ከእጽዋት ጫካ ገብተው በጣም ብዙ ነገር ለፍተውበታል። ስንትና ስንት የፍየል ቆዳ ያስፈልጋል። እንደዛ ደክመው ያስቀመጡልን መጽሐፍ እኛ አሁን ስለ ግዕዝ ቴሌግራም ላይ በመጽሐፍ በፈለግነው ነገር በጣም ቅርብ ሆኖ አለልን። ስለዚህ እነሱን ብንማር ሀገራችን ትልቅ ደረጃ እናደርሳለን ብዬ አስባለሁ። ያ ለመድኃኒት የሚውለውን ገንዘብ ሌላ ቦታ አድርገን በራሳችን የሆነን መድኃኒትን አምርተን ትልቅ ደረጃ እንደርሳለን። አሁን ዓለም ስንትና ስንት አልተገኘለትም የተባለለት መድኃኒት እኮ ኢትዮጵያ ውስጥ አለ፣ ግዕዝ መጽሐፍ ላይ ይታወቃል። ስለዚህ እኛም ይህንን ግዕዝ ቋንቋ ብንመረምር፣ ብናውቅ፣ መረዳት ብንችል ትልቅ ደረጃ ማንደርስበትና ቅድም የነበረን ወይም ደግሞ ጥንት የነበረን ስልጣኔ ማናመጣበት ምክንያት የለም ብዬ አምናለሁ። ይሄ እንዳለ ሆኖ ግዕዝን ቀለል አድርገን በአራት ከፍለን መመልከት እንችላለን። የመጀመሪያው ምንድነው? ፊደል የምንለው ነው። ግዕዝ ታስቦ ሳለ የተወለደው በፊደል ነው፣ ይታወቃል። ይሄ 26 የግዕዝ ፊደላት አሉ። አማርኛ ደግሞ 32። ይሄ ልዩነቱ እንዴት መጣ? ያው የአማርኛ ፊደል የመጣው ከግዕዝ ነው። ግን አሁን የአማርኛ ፊደል የሚጨምራቸው ስድስት አሉ። እንደዚህ የሚጨምሩት ለምሳሌ አሁን በግዕዙ እንደዚህ ሳ አለ አይደለ? ከዛ አማርኛው ከላይ ሰረዝ ያደርግበትና ሸ፣ አሁን ግዕዝ ላይ የለም። ይሄንን አማርኛ የጨመረውን ጠ የምትለዋን ከታች ቁልፍ አድርጎ ጨ፣ እንደዚህ እየተባለ ስድስት ይጨመሩበታል። በላይ ደግሞ እንዲህ ተደርጎ ቨ፣ እንደዛ እየተባለ ስድስቱ ይጨመራል። 26 የግዕዝ ፊደላት አሉ። እንቀጥል። ሁለተኛው ደግሞ ቁጥር ነው። አሁን በጣም ብዙ ጊዜ የሚያሳዝን ነገር ቀደምት ኢትዮጵያውያን አስቀምጠውልን ያለን ቁጥር እያለን አረብ ቁጥር ነው ሁላችን የምንጠቀመው ብዙ ጊዜ ማለት ነው። ስለዚህ የራሳችን ቁጥር ያለን ነን። ለዚህም ደግሞ አሁን ሚሊየን ምን ተብለን የምንጠቅሳቸውን በግዕዝ አላቸው። አሁን እልፍ፣ አእላፍ፣ ምእልፊት እየተባለ ይኬዳል። ትእልፊት በጣም የቁጥር ማለቂያ እንደሌለው ለእያንዳንዱ ስያሜ አላቸው። በዚሁ አጋጣሚ የራሳችንን ቁጥር እንጠቀም ማለት ፈልጋለሁ። ሶስተኛው ደግሞ ምንድነው? ቅኔ አለ። አሁን እዚህ ጋር ቅኔን ስንመለከት ቅኔ ማለት በመጀመሪያ ቀነየ ከሚለው የግዕዝ ግስ የመጣ ሲሆን ትርጉሙም መገዛት ማለት ነው። ለማን ነው የምንገዛው? ያው ለፈጣሪ ለእግዚአብሔር ለአምላካችን እንገዛለን። መገዛት ማለት ይሄ ነው። ቅኔ ስንል ሶስት ነገሮችን ማየት እንችላለን። በመጀመሪያ ቅኔ ምስጋና ነው። ምስጋና ማለት ፈጣሪያችን የምናመሰግንበት ነው። አንድ። ሁለት ደግሞ እኒህ በሰርግ ጊዜ ወይም ደግሞ ለሀገር ታላላቅ ነገር ያደረጉትን ሰዎች በቅኔ እናመሰግንበታለን። ስለዚህ ለማመስገን ይጠቅመናል ማለት ነው። ሁለተኛው ደግሞ ምንድነው? ቅኔ ድርሰት ነው። ድርሰት ስንል ግን አሁን ካለው ድርሰት በምን ይለያል? ቅኔ የሚደረሰው በጭንቅላት ነው፣ ያለ ጽሁፍ ማለት ነው። የቅኔ ተማሪዎች ወይም ደግሞ የቅኔ መምህራን ቅኔን የሚደርሱት በጭንቅላታቸው ነው። ስለዚህ ብዙ ጊዜ እዚህ ጋም ደግሞ ቅኔን የተማረ ሰው በጣም የድርሰት አቅም ይኖራል፣ ወይም አዲስ ነገሮችን የመፍጠር እንዲሁም ደግሞ ለችግሮች መፍትሄ የማግኘት ጥሩ ጭንቅላት ይኖረዋል ማለት ነው። እንደውም ምን ይላሉ እዚህ ጋር፣ በቅኔ ያልታሸ ጭንቅላትና በገለባ የተሟሸ ምጣድ አንድ ነው ይላሉ አባቶች ሲተርቱና። ስለዚህ ቅኔን የሚያውቅ ሰው በጣም በቃ ትልቅ የሆነ ነገሮችን የሚያይበት እይታ በጣም በቃ በሚያስገርም ሁኔታ ነው የሚያየው። እንደዚህ ነው። ለዚህም ደግሞ አሁን የኢትዮጵያ ውስጥ ያሉ ሰዎችን ብንመለከት ለምሳሌ ቀኝ ጌታ ዮፍታሔ ንጉሴን ብናይ፣ ሐዲስ ዓለማየሁን ብናይ፣ ብላቴን ጌታ ኅሩይ ወልደ ሥላሴን ብናይ እነዚህ ሁሉ በቅኔ ውስጥ በጣም ውስጣቸው የገባና ቅኔን ያወቁ ናቸውና እነዚህ ደግሞ ስራቸውን እናውቃለን ምን ያህል የገነነ እንደሆነ ማለት ነው። ሌላው ደግሞ ቅኔ ምንድን ነው? ፍልስፍና ነው። ቅኔ ፍልስፍና ነው ስንል ምንድን ነው?
ፍልስፍና ነው።
አሁን ለምሳሌ አሁን እኔ የማየውን እይታና ቅኔን የተማረ ሰው ወይም ደግሞ ቅኔን የሚያውቅ ሰው የሚያየው እይታ የተለያየ ነው። ስለዚህ ለነገሮች የሚሰጠው እይታ ወይም ደግሞ ነገሮችን የሚያይበት ነገር በጣም የተለየ ነው እና የሚያስገርም ነው ማለት ነው። ስለዚህ ቅኔ ይሄን ያህል ነው ማለት ነው። ቅኔ በሚገርም ሁኔታ በጣም ብዙ ጥቅም አለው። ቅኔ አሁን ስነ ምግባርን ያስተምራል። ቅኔ ብዙ ጊዜ አሁን የቅኔ መምህራኖች ሀዘናቸውን ወደ ደስታ ይቀይሩበታል። ለሰርግ ጊዜ ቅኔ አለ። እንዲሁም ደግሞ ይሄ ለምሳሌ ለአድዋ ድል ብዙ ቅኔዎች አሉ። እንዲሁም ደግሞ ስለ ሀገር፣ ለሀገር ትልቅ ነገር ያደረጉ ወገኖች ይወደሱበታል። ስለ አባይም አለ፣ ሀገራዊ ጉዳይ ምን ምትል ቅኔ አለች። ሣህልከ ይባላል ማለት አለው፣ የቅኔ ቤት አላቸው። ጉባኤ ቃና ዘአምላኬ እያለ ይሄዳል። ብዙ አሉ። ከዛ ውስጥ ሣህልከ የምትባል ቅኔ ነች። ፈላሲ ዐባይ እንተ ይሰቲ ማየ ብሔሩ ለባዕድ እምህላዌ ግብፅ አሐቲ በልቡ ሐለየ ወተመነየ ይትመየጥ መንገለ ሀገሩ ዘተወልደ ባቲ።
ምን ማለት ነው? ይሄንን ስንፈታው ይሄ ቅኔው 2003 ላይ የነበረ ቅኔ ነው። ያው ከጊዜውም ጋር ስለሚሄድ ብዬ ነው ያነሳሁትኝ። አሁን ይሄ ለዚህ ለሰሙ ምን ይባላል? አሁን አንድ ሰው በባዕድ ሀገር ረጅም ዓመት ኖሮ ወይም ደግሞ አገሩ ሳይገባ ረጅም ጊዜ ሆኖ ኧረ እኔስ መቼ ነው ሀገሬ የምገባው፣ ሀገሬን የምጠቅመው፣ ለሀገሬ የምሆነው ይላል። ስለዚህ አሁን በቅኔ ሊመሰጠር የተፈለገው ነገር ምንድን ነው? አባይ አዎ እንደሚታወቀው አባይ የኢትዮጵያን ለም አፈር ውሃን ይዞ ለግብጽ ነው የሚሰጠውና መቼ ነው እስከዛ ያኔ የምሰጠው፣ ሀገሬን የምጠቅመው፣ ሀገሬ የምመለሰው መቼ ነው አለ ማለት ያው ተገደበ ወይም ደግሞ እንዲገደብ ተፈለገ የሚለውን ያመጣል። ስለዚህ በቅኔ ሀገራዊ ጉዳዮችም ይነሳሉ የሚለውን ለማሳየት ፈልጌ ነው። ሌላ ደግሞ ወደ ቅኔ መንገዶች ስንገባ የቅኔ መንገዶች በጣም ብዙ ናቸው። ማለት ነገሩ ቅኔ ሆኖ ነገር ግን ቅኔውን የምንገልጽበት ራሱ መንገድ ወይም ደግሞ የምንገልጽ way of expression የሚባለው ነገር ማለት ነው። ልክ እንደዛ ማለት ነው። እና በዛ መጽሐፍ ላይ ጥንታዊ የኢትዮጵያ ትምህርት የሚል መጽሐፍ ላይ 117 የሚሆኑ የቅኔ መንገዶች ከነ ምሳሌያቸው ተጠቅሷል። ሌሎችም ደግሞ ያለ ምሳሌ የተጠቀሱ የቅኔ መንገዶች አሉ። ነገር ግን ብዙ ጊዜ አሁን በየጉባኤ ቤቱ ወይም ደግሞ እንዲህ የምንጠቀምባቸው የቅኔ መንገዶች ወይም የተለመዱት፣ ምክንያቱም አሁን አንድ መምህር የሆነ መንገድ አመጣ ማለት ያንን ያ ሁሉ ሰው ያውቀዋል ማለት አይደለም፣ ይቸግራል። በጣም ብዙ ነው። ነገር ግን አሁን የተለመዱት ሶስት አሉ። በጣም በጣም የተለመዱ መንገዶች የሚባሉ ማን ማን ናቸው? ይሄ ሰምና ወርቅ ቅኔ የምንለው፣ ታሪክ ቅኔና ምርምር ቅኔ የምንላቸው። አሁን ከነዚህ በተጨማሪ እነዚህን አሁን ማብራሪያ እንሰጥባቸዋለን። ግን ከነዚህ በተጨማሪ ደግሞ ሰረዝ መንገድ የሚባል አለ፣ አገባብ ድርድር የሚባል አለ። አገባብ ማለት ይሄ በእንትን በአማርኛው መስተዋድድ እንደምንለው አገባብ ድርድር የምንለው አለ። አንቀጽ ድርድር የሚባል አለ። ጽድቅ ቅኔ የሚባል አለ። ሌላ ደግሞ ብቻ በጣም ብዙ ናቸው። እና ከነዚህ ውስጥ የተለመዱትን ሶስቱን ለማብራራት እንሞክር። የመጀመሪያው ሰምና ወርቅ ቅኔ ነው። አሁን ሰምና ወርቅ እንዴት መጣ? አሁን በፊት ቅርጽን ሲቀርጹ ወይም ደግሞ የተለያዩ ቅርጻ ቅርጾችን ሲሰሩ ምን ያደርጋሉ? የሚቀርጹትን ቅርጽ በሰም ያደርጉታል። ከዛ በኋላ ወርቁን ያደርጉበታል። ከዛ ወርቁን ካደረጉ በኋላ ያ ቅርጽ የወርቁን ወይም ደግሞ የሰሙን ይይዝና ወርቃማ የሆነ ቅርጽ ይሆናል ማለት ነው። ከዚህ ነው የመጣው ሰምና ወርቅ የምንለው ነገር። ስለዚህ ሰምና ወርቅ የሚባለው አሁን አንድን ልንገልጸው የፈለግነው ወይም የተሸሸገውን መንገድ ወይም ደግሞ ልንገልጸው የፈለግነው በቅኔው ሊመሰጠር የተፈለገውን ነገር በሰም እንቀባዋለን ወይም ደግሞ እንሸፍነዋለን ማለት ነው። ልክ አሁን ለዚህ ምሳሌ የሚሆነን ቅኔ ደግሞ ምን አለ? አሁን ከክረምት ጋር በተያያዘ ልበሲ ህምር፣ ይሄ ቅኔ የቅዱስ ቂርቆስ የቅኔ መምህር መጋቤ ምስጢር ኤልያስ ስጦታ ይባላል። የእሳቸው ቅኔ ነው። ልበሲ ህምር ልምላሜ ገዳም ልብሰኪ መርዓዊ ዝናም እስመ ሐፀየ ኪያኪ ምን ማለት ነው? አሁን ለሰሙ አሁን ለምሳሌ አንድ ሴት ለማግባት ስትታጭ ምን ታደርጋለች? አንቺ ያጨሽ ሰው መጥቷል፣ ቆንጆ የሆነ ልብስ ልበሺ ትባላለች አይደለ? ለሰሙ ልክ እንደዚህ አሁን ሰምና ወርቅ ቅኔ ላይ እንዲህ በምናየው ነገር ነው በሰም የምናለብሰው። አሁን ለወርቁ ደግሞ ምንድነው? በክረምት የሚደርቁና የሚለመልሙ ዛፎች አሉ። አሁን ከሚለመልሙት ውስጥ አሁን ራምኖን፣ ሰጠጴዮን እያሉ ብዙ አሉ። ከሚደርቁ ደግሞ በለስ እንዲሁም ደግሞ ወይን ይደርቃሉ። አሁን ህምር የምትባሏም እንሶስላ ማለት ነው በአማርኛ ስናመጣው፣ እሷ አሁን ከሚለመልሙ ዛፎች መካከል ናት። ስለዚህ አሁን በሰም ወይም ደግሞ ያቺን ሴት አረግናትና ያቺን ዛፏን ልብስሽን ልበሺ ማለት ልምላሜ ልብስሽን ልበሺ ማለት ለምልሚ አብቢ፣ ምክንያቱም መራዊ ዝናብ አጭቶሻል ማለት ዝናብ ሲዘንብ ለምልማለች አብባለች ማለት ነው። ሰምና ወርቅ ቅኔ ማለት ይሄ ነው። ሁለተኛው ደግሞ ታሪክ ቅኔ የምንለው ነው። ታሪክ ቅኔ ያው እንደሚታወቀው ለአማርኛ ቅኔም ላይ እንዳለው ነው። ያው እንደሚታወቀው ለአማርኛ ቅኔ መሰረት የሆነው የግዕዝ ቅኔ ነው። ግን በአማርኛ ቅኔ አሁን ለምሳሌ ታሪክን በማወቅ የሚመለሱ ብለን እንደተማርናቸው በዓለማዊ ትምህርታችን ላይ ልክ እንደዛ ማለት ነው። ምርምር ቅኔ የሚባለው ደግሞ ወይም ምርምር የተባለው መንገድ አሁን በተለያዩ ነገሮች አሁን ቀለል አድርገን እንዲህ አሁን ከእንትን ጋር ከቅኔዎችን እንደዚህ አይተን በጣም ለመፍታት ከባድ ነው። በደንብ ማወቅ ያስፈልጋል። የአፈታት መንገድ አለው፣ ብዙ ነገር አለው። ስለዚህ ምርምር ቅኔ ደግሞ እንዴት ነው? አሁን በምሳሌያዊ አነጋገር ሊሆን ይችላል፣ በመጠይቃዊ ነገር ሆኖ ተደብቆ የተቀመጠ ነው። ስለዚህ እሱን ለመፍታት ያም በጣም መመራመር ወይም ደግሞ ጊዜ ወስዶ በጣም ማሰብ፣ ማስታወስ፣ ማሰላሰል ያስፈልገናል ማለት ነው።
ስለ ጳጉሜ አዎ።
ጳጉሜን። እሺ፣ ጳጉሜን የምናገኛት በኢትዮጵያኑ አውደ ወር በምንለው ላይ እናገኛታለን። በመጀመሪያ ግን አውደ ወር የምንላት ወር ትርጉሙ ራሱ የመጣው ወርህ ከሚለው የግዕዝ ቃል ነው። ወርህ ደግሞ ማለት በግዕዝ ጨረቃ ነው። ለዚህ ቀደምት ኢትዮጵያን ይህንን ነገር ያሰሉ የነበረው በጨረቃ ነው። አመታችን ግን በፀሐይ አውድ ነበር ማለት ነው። ለዚህም ጳጉሜን ስናያት ቀደምት ኢትዮጵያን ምን ብለው ይጠሯት ነበር? እቺን ወር ተረፍ ብሎ ይጠሯት ነበር፣ ወይም ደግሞ ትርፍ የምትመጣ ናት። ነገር ግን ምዕራቢያኑ ይህቺን ወር በተኗት፣ 31 30 እያደረጉ ከፍ ዝቅ አደረጓት። ቀደምት ኢትዮጵያውያን ግን ይህንን ያላደረጉበት የራሳቸው ምክንያት አላቸው። አንደኛ በጣም ከሰምጠው ወይም ደግሞ deep ገብተው አጥንተውት ስለነበረ፣ ምክንያቱም ሳይንስ አሁን አንድ ዕለት 24 ሰዓት ነበር አይል የነበረው። ቀደምት ኢትዮጵያን ግን ምን አሉት? አንድ ዕለት 60 ኬክሮስ ከ52 ካልኢት ከ31 ሳልሲት ነው ብለው ቀምረው ስለነበረ ይህንን ነገር ትርፍ ትርፍ የሚመጣውን ቀድመው አስልተውት ነበረ ማለት ነው። ስለዚህ እነሱ ተረፍ ብለው ጳጉሜን ያመጡባት ምክንያት በጣም ስላጠኑ ማለት ነው። በጣም ከመመራመራቸው የተነሳ ነው ማለት ነው። ለዚህም ቀደም እንዳልኩት አንድ ዕለት 60 ኬክሮስ ከ52 ካልኢት ከ31 ሳልሲት ነው ብያለሁ። በአንድ ዕለት ውስጥ ስለዚህ ትርፍ አሁን 52 ካልኢቷና 31 ሳልሲቷ አሉ ብያለሁ። አሁን አንድ ካልኢት የምንለው 24 ሴኮንድ ነው። አንድ ካልኢት 24 ሴኮንድ ከሆነ ይህንንም አንድ ላይ አርገን ስንት ሴኮንድ እንደሚሆን ማስላት አለብን፣ ማባዛት አለብን ማለት ነው። ስለዚህ 52 ካልኢትን ከ24 ሴኮንድ ጋር አንድ ላይ ስናረገው ስንት ይመጣልናል? 1248 ሴኮንድ ይመጣልናል። ይህንን አንድ ላይ ስናረገው ስናባዛው ማለት ነው 1248 ሴኮንድ ይመጣልናል። 1248 ሴኮንድን ደግሞ ወደ ደቂቃ ደግሞ ስንለውጠው ስንት ይመጣልናል? 20 ደቂቃ ከ48 ሴኮንድ ይመጣል ማለት ነው። ስለዚህ የካልኢቱን እዚህ ጋር ጨረስን። ወደ ሳልሲቱ ደግሞ ስንመጣ 31 ሳልሲት አለችን ብለናል። 31 ሳልሲት ወይም ደግሞ አንድ ሳልሲት 2.5 ሰከንድ ነው ብለናል። ስለዚህ ይህንን ደግሞ ማካፈል ነው ያለብን። ይህንን ደግሞ ስናካፍለው ወደ 12.04 ሰከንድ ይመጣል ማለት ነው። ስለዚህ እነዚህን ደግሞ አንድ ላይ እንደምራለን። አንድ ላይ ስንደምር ደግሞ 21 ደቂቃ ከ04 ሰከንድ ይመጣል ማለት ነው። ይህቺ 21 ደቂቃ ከ21 ደቂቃ ነጥብ ከ04 ሰከንዷ እየተደመረች ነው ያንን ጳጉሜ 7 ጳጉሜ 6 የሚመጣል። አሁን ጳጉሜ 6 አሁን ጳጉሜ 5 እና ጳጉሜ 6 ዕለተ መሪያና ዕለተ ሰገር ይባላሉ። ሰገር የምንለው ትርፋማነትን ወይም ደግሞ ትርፍ የሚመጣን ያሳያል። እና አሁን ጳጉሜ 6 በየ4 አመቱ 6 ይሆናል። ጳጉሜ 7 ደግሞ በየ600 አመቱ 7 ይሆናል ማለት ነው። ስለዚህ ይህቺ ትናንሽዬ የሰዓት unit ወይም ደግሞ ምዕራፍ ተመርምራ ሄዳ ነው አንድ ቀን ሙሉ ሊሰጠን የሚችለው ማለት ነው። ስለዚህ ቀደምት ኢትዮጵያን በጊዜ ላይ ያረጉትን ታላቅ ምርምር ይህንን ሳናጠና ደግሞ ማለፍ ተገቢ አይደለም። ስለዚህ ይህንን አጥንተን ማለፍ አለብን ማለት ነው።
አዎ፣ አጥንተንም አጥርተንም ማለፍ አለብን። ልክ ነው፣ በትክክል ነው። በዚሁ ጋር ሰዓትም ስለሌለን ስለ ኳንተም አያይዘህ መልእክትንም አዎ አጠር አድርገህ ንገረና ወደ እሷ እንሄዳለን።
እሺ፣ አሁን quantum computing ወይም ደግሞ ከ quantum mechanics ጋር ስናያይዘው በመጀመሪያ የመጣው quantum mechanics ነው። Quantum mechanics ወይም ደግሞ quantum physics ይባላል። Quantum mechanics ወይም quantum physics የምንለው በ universe ኣችን ውስጥ ስላሉት ትናንሽዬ አካላት ወይም particles atom ስለምንለው የሚሰሩበትን ሕግ የሚተነትን ነው። ማለትም አሁን እኛ ስንማር አንድ ነገር matter ነዋ። ከ matter ስር ደግሞ አተም የምንላት አለች፣ አንዷ አተም። በአንዷ አተም ስር ደግሞ ምን ይገኛሉ? ሶስት particle ኦች ይገኛሉ፣ ኒውትሮን፣ ኤሌክትሮን እና ፕሮቶን። እንዲሁም ከዚህ ጋር ምን አያይዘህ መናገር ትችላለህ መሰለህ? አሁን ለምሳሌ እኛ የሰው ልጆች ምን አለን? አካላችን አለ፣ መንፈሳችን አለ፣ ነፍሳችን አለ። ሶስቱ አሉ። ስለዚህ አንድ አተምም ኒውትሮን፣ ኤሌክትሮን እና ፕሮቶን ሳይኖረው አንድ አተም ልንለው አንችልም ማለት ነው። ከዚህ ጋርም በተያያዘ ደግሞ ምን አለ? አሁን ኒውትሮን positive ም negative ም አይደለም። ኤሌክትሮኖች negative ናቸው፣ ፕሮቶኖች ደግሞ positive ናቸው። ከዚህ ጋርም ድጋሜ ደግሞ አሁን ካለው ስናያይዘው ደግሞ አሁን መላእክቶች ጾታ የላቸውም እንደ ኒውትሮን ብናስባቸው፣ ሴቶች እንደ ኤሌክትሮን ብናስባቸው፣ ወንዳዊ ጾታን ደግሞ እንደ ፕሮቶን ማሰብ እንችላለን ማለት ነው። ይህም እንደዚህ ይተነትናል። ለዛም አሁን በአንድ አተም ውስጥ ሶስት particle ኦች አሉ ብያለሁ። አሁን ኤሌክትሮኑ ለብቻው ነው orbit የሚያደርገው። ኤሌክትሮኑ ለብቻው የራሱ orbit አለው። ከኒውትሮንና ፕሮቶኑ ጋር አይነካካም። Negative እና positive ተገናኘ ማለት ነው። ይሄ ደግሞ የማይጣጣም ነገር ነው። ለዚህም ከኒውትሮንና ፕሮቶን ስር አንድ ላይ ያያያዛቸውና ከውስጣቸው ምን የሚባል አለ? በ standard model of elementary particles ላይ quarks የምንለው አለ። ከ quarks ስር ደግሞ ምን አለ? Gluons የምንላቸው gluons ናቸው አሁን አጣብቀው electromagnetism energy ውን የሚያወጡት ማለት ነው። እና አሁን ሳይንቲስቶች በዚህ በጣም ብዙ experiment አድርገው ነበረ እና ሳይንቲስቶች ከዚህ ነገር ጋር ብዙ ነበራቸው። ወደ quantum computing ደግሞ ስንመጣ quantum computing ደግሞ አሁን ካለው classical computer የተለየ information cover ማድረግ የሚችል ነው። እና አሁን ስናየው quantum computer ላይ አሁን በ classical computer ላይ bit አለ። በ quantum computer ላይ ደግሞ quantum bit ወይም ደግሞ qubit የምንላት አለች። በ classical bit ኡን ስናየው 0 ወይም 1 ነው ሊሆን የሚችለው። አሁን ይህ ሊፈጠር ደግሞ የቻለው አሁን በአንድ ኮምፒውተር ውስጥ ያለችው ቺፕስ ወይም ደግሞ ትራንዚስተር የምንላት ነገር አለች። አሁን እሷ እያነሰች በምትመጣ ቁጥር ብዙ processor መክተት እንችላለን እዛ ውስጥ። ለዚህም ብዙ processor መክተት ስለምንችል አሁን ያሉት በ quantum computer ውስጥ የሚገኙት እቺ ቺፕሷ ወይም ደግሞ ትራንዚስተሯ scale ኣቸው ብዙ ከአተም የሚለይ አይደለም። ስለዚህ ኳንተም ኮምፒውተሮች በጣም ጥቅም አላቸው ከ classical bit። ምክንያቱም አሁን በ classical bit ላይ ምን ብያለሁ፣ ወይም በ normal computer ላይ 0 ወይም 1 ነው ሊሆን የሚችለው። በቃ ወይ 0 ወይ 1 ወይ on ወይ off እንደማለት ነው። በዚህኛው በ quantum computer ላይ ግን የ quantum mechanics ኡን superposition የሚባለውን ህግ በመጠቀም ዜሮም one ም በአንድ ሰዓት ወይም ደግሞ at the same time በምንለው ሊሆን ይችላል ማለት ነው። በዚህ ላይ ደግሞ ከ0 እስከ 1 ደግሞ ባሉት infinite የሆኑ ቁጥሮች አሉ። 0.1 አለ፣ 0 0 እያልን በ point እየገለጽን በጣም infinite የሆኑ ቁጥሮች አሉ ማለት ነው። ምክንያቱም infinite ያለበት ምክንያት 0 0 0 0 እያለን point 1 እያለን ዜሮን እስከ infinite መግለጽ ስለምንችል ማለት ነው። እና አሁን ኳንተም ኮምፒውተሮች የሚገኙት በጣም ጥቂት ቦታ ነው። ቢያንስ በዓለማችን ላይ አምስት ቦታ ወይም ሰባት ቦታ ቢሆን ነው ኳንተም ኮምፒውተሮች። አሁን ለምሳሌ ጉግል፣ IBM፣ ጉግል አለ፣ IBM፣ አማዞን የመሳሰሉ ቦታ ይገኛሉ እንጂ quantum computing ዝም ብሎ የምናገኘው ነገር እንደ classical bit የምናገኘው ነገር አይደለም ማለት ነው። ጥቅማቸው ደግሞ ከ normal ኮምፒውተሮች ወይም ከ classical ኦች በጣም የተሻለ ነው። አሁን ለምሳሌ ከ classical ኮምፒውተሮች cover ማድረግ የሚችሉት information two dimension ሊሆን ይችላል። ይህ ግን በሁሉም አቅጣጫ Multi dimension የምንለው በሁሉም አቅጣጫ information ን cover ማድረግ ይችላል ማለት ነው።
Multi dimension ነው።
አሁን ሰዎች በ classical computer code የምናረግ ካለን አሁን Qiskit በሚባል website ን ተጠቅመን በ IBM ኮምፒውተሮች፣ ኳንተም ኮምፒውተሮች ኮድ ማድረግ ይቻላል እና በ YouTube ላይ ልናገኛቸው እንችላለን። Qiskit የሚለውን website በማየት Command ይሄንን ኮድ ማድረግ እንችላለን ማለት ነው በኳንተም ኮምፒውተሮች።
በማየት እንትን ማድረግ እንችላለን።
ለዛ
እናመሰግናለን። የመጨረሻ መልእክትን አዘጋጅልኝ። እኔ ኢትዮጵያ ውስጥ ብዙ የሚታወቁ ሊቃውንት አሉ። እስቲ የማን ማንን ታውቂያለሽ?
እማሆይ ገላነሽ።
በምን ይታወቃሉ እማሆይ ገላነሽ?
እማሆይ ገላነሽ እንግዲህ በጣም ማለት በደንብ ሙሉ ለሙሉ ታሪካቸውን ባላውቅም ግን በጣም የሚነሳ አንድ መጽሐፍ ላይ፣ ቅኔያዊ የእውቀት ፈጠራ የሚል መጽሐፍ ላይ የሚያነበብኩት ታሪካቸው ምን አለ፣ አባታቸው እንዲህ ማህሌት ላይ ቅኔ እየተቀኙ ከዛ የቅኔ ብዙ ባህሎች አሉ፣ ነጠቃ፣ ዘረፋ ምናምን የሚባሉ ብዙ አሉ። ከዛ ምን ያደርጋሉ? የደብረ ታቦር ቅኔ አባታቸው እየተቀኙ ምን አሉ? በታቦርሂ አመ ቀነጸ መለኮትከ ፈረስ ሲሉ እሳቸው ነጥቀው ኢክህሉ ስሂቦቶ ሙሴ ወኤልያስ ይላሉ ማለት ነው። እና ነጠቃ ይባላል ይሄ። እና ነጠቃ ማለት ምንድነው? አሁን አንድ ሰው የመጀመሪያው መስመር ገና እያለ ሳለ ማለት ቅድም እንዳልኩት በጣም አይምሯቸው ፈጣን ናቸው የቅኔ ተማሪዎች እና ቅኔን የሚያውቁ ሰዎች። ስለዚህ ልክ ሁለተኛውን የሚለውን ያውቀዋል ማለት ነው፣ ይረዳዋል። የመጀመሪያውን ይሰማና ይሄ እንዲህ ሊሆን ይችላል ብለው ነጠቁ እንደሳቸው። ከዛ በኋላ እሳቸው ምን ይሏቸዋል? በከመ ሰማዕኩኪ አነ ኢይስማዕኪ ጳውሎስ ይላቸዋል። ለምን እንደዚህ ያሉ? ጳውሎስ ያው ሴት ልጅ እንድታስተምር በአውደ ምሕረት ወይም እንድትናገር አይፈቅድምና እኔ እንደሰማሁሽ ጳውሎስ አይስማሽ ብለው ሊቃውንቱም በዛው ስቀዋል ማለት ነው። እና እሳቸው አሉ።
ልክ ነው፣ ልክ ነው። እናመሰግናለን። ደስ የሚል ነው። እናመሰግናለን። ናሆም፣ የመጨረሻ መልእክትህን፣ ይህን እውቀት እንዴት አገኘና መልእክትህ ምንድን ነው? እሷን አጠረገህ ንገረና በዚሁ የእንኳን አደረሳችሁ የምትላቸውን ቤተሰብ ሁሉ አመስግነህ ሸጋ ጊዜያችንን እንጠቀም።
አመሰግናለሁ። ለመጀመሪያ ጥያቄ ወይም ደግሞ ይህንን እውቀት እንዴት ልታገኝ ቻልክ ወደሚለው ስንመጣ ይህንን እውቀት ማንኛውም ሰው ሊያገኘው የሚችል ነው። እውቀት ደግሞ ሃይማኖትን፣ ብሔርን፣ ዘርን አትመርጥም። ቅድም እንዳልከው ወደ አጠናት እኔ የምትመጣው እና እኔ ይህንንም እውቀት አፈራው ልልበት የምችለው ገና ነኝ፣ ብዙ ማንበብ ይጠበቅብኛል የምለው ማንበብ አለብን። ስናነብ ደግሞ የቀደምት ኢትዮጵያንን ስራ ሳንረሳ፣ ምክንያቱም ሳይንስን ሁሉም ቦታ እናገኘዋለን። የቀደምት ኢትዮጵያን ግን ኢትዮጵያ ውስጥ ብቻ ነው የሚገኘው። የኢትዮጵያኑ ደግሞ ከሳይንስም የላቀና የተሻለ ስለሆነ የቀደምት ኢትዮጵያንም ስነፈለክም፣ ምክንያቱም ኢትዮጵያኖች ምንም ሳያጎሉ ሁሉንም ነገር ስላጠኑልን የምንፈልገውን ነገር ከነሱ ተነስተን ማጥናት እንችላለን ማለት ነው። ለዚህም የቀደምት ኢትዮጵያን እውቀትን ሳንረሳ ከሳይንሱ ጋር እያዋሃድን ሳይንሱ ምን ይላል፣ ቀደምት ኢትዮጵያን ምን ይላሉ እያልን ወደ እነሱ ወዳሉት ነገር ሳንመራመር ዘለን ከመሄድ የኢትዮጵያንን አጥንተን እና ሌሎች ነገሮችንም ማንበብ ከኢትዮጵያ ጋር በተያያዘ ግድ ይለናል። እና በማንበብና ሌሎች ላሉኝ ጥያቄዎች ደግሞ ጉግል በማድረግ ወይም ደግሞ የኢንተርኔት access ኦችን በመጠቀም ለዚህ ልደርስ ችያለሁ እና ፈጣሪ እግዚአብሔርንም ይህንን ላመሰግነው እወዳለሁ ማለት ነው። ከዚህ በተጨማሪ ደግሞ ያው ለኢትዮጵያ ማስተላለፍ የምፈልገው በመጀመሪያ ለመላው በየትኛውም ዓለም ለሚገኙ ትውልደ ኢትዮጵያን የማስተላልፈው መልእክት እንኳን ለ2013 ለዘመነ ማቴዎስ ለ2013 ዓመተ ምህረት ለዘመነ ማቴዎስ ዘመን እንኳን በሰላም አደረሰን እላለሁ። ከዚህ በመቀጠል ደግሞ ቤተሰቦቼንም ላመሰግን እፈልጋለሁ። ከዛ በፊት ግን በመጀመሪያ ለድንግል ማርያም ልጅ ለሆነው ለኢየሱስ ክርስቶስ ክብር ምስጋና ይግባው። እዚህ ላስቀመጠኝ፣ እዚህ ላደረሰኝ ኢየሱስ ክርስቶስን ላመሰግን እወዳለሁ። ከዛ በመቀጠል ደግሞ ወላጆቼም ደግሞ የምፈልጋቸው መጽሐፎች በመግዛት፣ የኢንተርኔት access ን በማገዝና ልጅ ነው ብለው ሳይንቁኝም የማወራውን ነገር በማዳመጥ እናትና አባቴን፣ አባቴን ኃይሌ ዳባ፣ እናቴን ደግሞ ገነት አየለን ላመሰግን እፈልጋለሁ። በመቀጠልም ደግሞ ታላቅ እህቴን ሌኒ ኃይሌን አንዳንድ መጽሐፎችን በመንገር እና ደግሞ ሌሎች information ኦችን በመስጠት እንደ ታላቅነቷ እኔን እያስጠናችም ሆነ እያገዘችኝ እዚህ ስላደረሱኝ ላመሰግን እወዳለሁ። ከዚህ በመቀጠልም ለመላው ኢትዮጵያን እንኳን መልካም በዓል ይሁንልንና ለመላው ኢትዮጵያ ሕዝብንም ላመሰግን እወዳለሁ ማለት ነው። አመሰግናለሁ።
እሺ፣ በመጀመሪያ ያው ኃያሉና ገናናውን ቅዱስን እግዚአብሔር ማመስገን እፈልጋለሁ። አትለይምና እመቤታችን ቅድስት ድንግል ማርያምንም አመሰግናለሁ። በመቀጠል እንደዚህ የአብነቱን ትምህርት ላስተማሩኝ ለሊቃውንቱ ያው ከተቀመጥኩበት ተነስቼ በጣም እግዚአብሔር ያክብርልኝ ማመስገን እፈልጋለሁ። እነሱም በመቀጠል ደግሞ ቤተሰቦቼን፣ ሁሉንም ጓደኞቼን፣ የሚረዱኝን ሁሉ ላመሰግን እፈልጋለሁ። ያው ገና ነኝ እና ብዙም እንደሚያግዙኝ ተስፋ አለኝ። እንኳን አደረሳችሁ መልእክት ደግሞ ለመላው ኢትዮጵያዊ ወይም ደግሞ በመላው በኢትዮጵያም ከኢትዮጵያም ውጭ ያሉትን ሁሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሰን ላለው ያው አዲሱን ዓመት ይህን የሚያስጨንቀንን በሽታ እግዚአብሔር አርቆልን ዘመነ ፍስሐ፣ ዘመነ ሐሴት፣ የደስታ፣ የፍቅር፣ የመተሳሰብ፣ በፊት ወደ ነበረን አንድነት፣ ታላቅነታችን፣ ወደ ስልጣኔያችን የምንሄድበት ዘመን ያርግልን እላለሁ እና አመሰግናለሁ። እግዚአብሔር ይስጥልኝ።
በእጅግ ነው አመሰግነው። እናንተም እንግዲህ ያው በደንብ በደንብ ነው የምናመሰግነው፣ ደስ ብሎናል። እንግዲህ አሁን የሚያዋችሁ እዚህ ጋር እኛ ቁጭ ብለን እናንተ ስታስተምሩ ኢትዮጵያን እያየናት ነው እና አይደል? ናሆም፣ ልክ ነኝ ጽዮን? ከናሆም እና ከጽዮን ጋር ጥሩ ሸጋ ቆይታ እያደረግን እንገናኛለን። እንግዲህ የምንገኘው በአሃዱ የቴሌቪዥን መሰናዶ ነው። በዚህ መሰናዶ ላይ እንግዲህ ሸጋ አዲስ ዓመት ብለን ተነስተናል። ይህንን መሰናዶ ሳሜሎስ ሚዲያ እና ኮሚኒኬሽን ከአሃዱ ጋር አንድ ላይ በመተባበር የሚያቀርበው ነው። ይህንን ደግሞ የተንጣለለና እጅግ ያማረን በዚህ ላይ የተገኘንበት ካሳ ሞል ግራንድን በጣም እናመሰግናለን። የክብር ስፖንሰራችን ነው። በድጋሚ ታላቅ ምስጋናችን እናቀርባለን። ክቡራትና ክቡራን የተወደዳችሁ ተመልካቾቻችን መሰናዷችን ይሄን ይመስል ነበር። ሸጋውን ዘመን ጥሩን ዘመን ለሀገር እመኛለሁ። ፕሮግራሙን በማቅረብና በማዘጋጀት ከእናንተ ጋር የነበርኩት ሳሙኤል ገረመኝ ነኝ። ሸጋ ዘመን።